ቀደም በምዕራብ ሐረርጌ ዞን እንደ ማሽላና በቆሎ የመሳሰሉ የሰብል አይነቶች በስፋት የሚመረቱ ቢሆንም ስንዴ ማልማት በዚህ አካባቢ አልተለመደም። ይሁን እንጂ በሀገር አቀፍ ደረጃ ከውጭ የሚገባውን የስንዴ ምርት በሀገር ውስጥ በመስኖ አልምቶ ለመተካት የተያዘውን እቅድ ተከትሎ አርሶ አደሩ በመስኖ ስንዴ በማልማት ላይ ይገኛል። በዞኑ በተለይም እንደ ቁምቢ ቦርዶዴና ሚኤሶ የመሳሰሉ በረሃማ አካባቢዎች ላይ አርሶ አደሩ የጉድጓድ ውሃን በመጠቀም ስንዴ ማልማት ጀምሯል።
Nuti yeroo duraa nuti guduraa bishinga qonnaa.
ከዚህ በፊት ከማሽላ ውጭ ሌላ ሰብል አናመርትም ነበር። ሆኖም የመስኖ ውሃ በመጠቀም ስንዴ ማምረት እንደምንችል ካስተማሩም በኋላ ባገኘነው ውጤት ደስተኛ ነን። ስለዚህ አሁን ትኩረታችን ወደ ስንዴው ነው።
Jalqabne duraan akkanumatti taa'aa jira. Bishaan kun eega bahee.
ይህን ውሃ ካገኘን በኋላ በባለሙያ በመታገዝ በመስመር እንዘራለን። ምርጥ ዘርም ይቀርብልናል። ስለዚህ የተሻለ ምርት እያገኘን ነው። ከዚህ በፊት በዋነኛነት የምንተዳደረው እንስሳት በማርባት ነው። አሁን ከግብርናው ያገኘነው ጥቅም የተሻለ ነው።
እንደ ኦሮሚያ ክልል ያለውን የተፈጥሮ ሀብትና ምቹ መሬት በመጠቀም ከውጭ የሚገባውን የስንዴ ምርት በሀገር ውስጥ ለመተካት በሚደረገው ጥረት እስካሁን አመርቂ ውጤት መመዝገቡን ነው የተገለጸው። በተለይም አፋጣኝና ዘላቂ ልማትን ለማረጋገጥ ደግሞ ህብረተሰቡን በእንደዚህ አይነት ልማት ላይ በማሳተፍ የምግብ ዋስትናን ማረጋገጥ ያስፈልጋል ነው የተባለው።
Uummanni keenya bona qamadii oomishuu
ህዝባችን ከውጭ የሚገባውን ስንዴ ለማስቀረት ቀን ከሌት በመስራት ላይ ይገኛል። አሁን ያየነው አበረታች ውጤት ነው። ይህንኑ አጠናክራችሁ እንድትቀጥሉ ጥሪ አቀርባለሁ።
Aanaa Bordoddeetti amma ilaallee dhufnee iddoo deeggarsaan uummanni itti jiraatutti.
ቦርደዴ ላይ ጎብኝተን የመጣነው በጣም አስደናቂ ነው። በእርዳታ ይኖር የነበረ ህዝብ አሁን ስንዴ ማምረት ጀምሯል። ቀሪው ህዝባችንም ተመሳሳይ ጀግንነት እንደሚፈጽም አልጠራጠርም።
በኦሮሚያ ክልል ሁሉም መስኖ ተጠቃሚ የሆኑ አካባቢዎች ላይ በመስኖ የማምረት ስራ መጀመሩን ነው የተገለጸው። ለኢትዮጵያ ቴሌቪዥን ለተጠናቀረው ዘገባ መለሰ አምዴ ጭሮ።